اللهم بارك لنا في رمضان. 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 سلام من الرحمن أي سلام على خير شهر قد مضى وزمان. اللهم بارك لنا في رمضان. اللهم بارك لنا في رمضان. سلام على شهر الصيام فإنه أمان من الرحمن أي أمان. اللهم بارك لنا في رمضان. اللهم بارك لنا في رمضان. كنت يا شهر الصيام منورا لكل فؤاد مظلم وجنان. اللهم بارك لنا في رمضان. اللهم بارك لنا في رمضان. تعبد فيك المسلمون فأقبلوا على ذكر وتسبيح ودرس قرآن. اللهم بارك لنا في رمضان. اللهم بارك لنا في رمضان.
እኔ የምለው ሐሰኔ፣ ምነው በኢድ ዕለት ጭር ብለሃል?
አይ ዘይኔ፣ ኧረ ወላሂ ምን ብዬ እንደምነግርህ ግራ ገጠመኝ እኮ ነው ወላሂ።
ኋላስ አሁን ይህን መንገራ ቋንቋ አጥተህ ነው? አማርኛው ጠፍቶ ነው እንዴ?
ኧረ እንዲያ ማለት አይደለም። አንተ ደግሞ ይኸው ንገረኝ ታልኸኝማ ከቀያችን ላይ ደውዬለት እቤተሰብ የሚያገናኘን ሰው የለም።
እኔ የምልህ እሱ ሰውዬ በሰላም ተገላገለ እንዴ?
ሴት ማለት
አንዴ እዚህ የመጣ ጊዜ ሆዱ እንደዚህ ለትር ብሎ የ9 ወር እርጉዝ ይመስል ነበር።
አንተ ሰው ደግሞ ለቀልድ ቦታ አትመርጥም እንዴ?
በርዝ ቀልደህ ነው።
ይኸው ምን አለ መሰለህ ዛሬ እጅ ነው የልጆችን ድምፅ ልስማ ብዬ ብደውልለት ይኸው ስልኩን ሴት አነሳችው።
እና ሴቲቱን አናገርኩ ነው የምትለኝ?
ኋላማ እኔ አነሳችው አልቀረ ብዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላት ያው እሷ መልሱን ትታ ይቅርታ የደወላቸውን ደንበኛ አሁን ማግኘታችሁን ትላለች። ኧረ እኔ ደንበኛ አይደለሁም ብላት ይቅርታ የደወላቸውን ደንበኛ አሁን ማግኘት አልችልም። እሺ መቼ ነው ማገኘው ብላት ያው መልሱን ትታ የቅድሙን ትደጋግማለች።
የቴሌ ኮምፒውተር እኮ ነች።
እንዴት ማለት?
ያው እንዴት መሰለህ፣ ያው ከያለ ምን ያደርጋሉ መሰለህ፣ ድምጿን ኮምፒውተር ላይ ይጭናሉ። ኋላማ አንተ የምትፈልገው ደንበኛ ጋር ስትደውል እሷ በመሀል ኔትወርኩን ትገባና የምፈልገው ደንበኛ የለም ብላ ትነግርሃለች።
እንዲያ ነው እንዴ?
እንዲያ እኮ ነው። አይ ገራገር እኮ ነሽ።
ኧረ ወላሂ ፊትና በዛ፣ ወላሂ ሴቶቹ ፊትና።
እንዴት ያለው ነው በአላህ።
እስቲ ምን አለሽ የወዲ ድምፅ ቢያደርጉት በአላህ።
አሁን እሱ ደንቆ ምን ይላል? ያው በየከተማው በየአስፋልቱ የምናያቸው ተገላልጠው ያሉ ሴቶች አይደለም?
خلاص ወላሂ
በቴሌቪዥን ተገላልጠው ያሉ ሴቶች አይደለም የምናየው? እህ በራዲዮን ውስጥ ተገላልጠው የምናያቸው ሴቶቹን አይደለም?
ኧረ ምን ይላል ይሄ? እንዴት ነው ደግሞ የራዲዮ የምትሾፈው?
አይ እንደው ሳስበው ነው ሐሰኔ፣ እንደው እኮ ወላሂ ሙስሊሙ ራሱ አለባበሱ ቅጣቷል። ኢና ሊላ።
ልክ ብለሃል። ሙስሊሙ ግን እንዲህ የሆነው ለምንድን ነው በአላህ?
ኢና ሊላ። የአውሮፓን ፋሽን ለመከተል ብሎ ነው።
ምን ወጣ?
አውሮፓ ነጮች ሁሉ ልፈልጌ ነው።
ይሄ ነጮቹ?
አዎ።
አቤት አቅሌ፣ አቤት እንዲሁ እመቼው አቅሌ ላይ መጥቶ ሀሳብ እንደሰፈረ ግራ ግብት እኮ ነው የሚለኝ። ይኸውልህ ምን መሰለህ፣ ያው አንድ ቀን ማን እናንተ ያው ጓዛችንን ሸክፈን ስንቃችንን በዛ አደገር እንይዝና ያው ወደ ነጮቹ ጉዞ እንገባለን።
ምንድን ነው?
ከያ በኋላማ ይኸውልህ መንገድ ላይ ያው ካዕባ ጋር ስንደርስ ጧፍ እናደርጋለን። መዲና ደግሞ የረሱሉን ቀብር ዘይረን ነጮቹ ጋር መቀላቀል ነው። ከያ በኋላ ሴቶቻቸውም ሰብሰብ አድርገን ይኸውልህ በኢስላማዊ ያለው አሳዘናቸው ወደ ቀያችን እንመለሳለን እልሃለሁ። ይኸው ነው ሀሳቤ።
አይ ሐሰኔ ገራገር እኮ ነሽ። ያው ነጮቹ ጋር አንቺ ተይ አሁን ከገጠር መጥተሽ ሸዋ ኪታብ ቀርተህ እንደምትመለሱ መስሎሃል እንዴ?
ኋላ
ባይድ እኮ ነው፣ በጣም ሩቅ ነው። ምን ይላል ይሄ? እሺ ሂድ ነጮቹ ጋር ሂደህ ሴቶቹ ሂጃብ እንዲለብሱ መክረህ ተመልሰህ መጣ። ለሀበሻችን ምንድን ነው የሚበጃት አሁን?
አይ ወይኔ እመርጥሻለሁ እኮ ቶሎ አትረጂም። ምን መሰለሽ አሁን የእነሱን አለባበስ አይተው ነው የእኛዎቹም የተበላሽተው አልኸኝ።
ኋላስ?
ኋላማ ይለሄደን እነዛም በእስላማዊ አለባበስ አዘን ስንመጣ የእኛዎቹም እነሱን አይተው በእስላማዊ አለባበስ ዝንጥ እንዲሉ ነዋ።
ከዚህ በላይ ዝንጥ ማለት አለ እንዴ? ኧረ friend አልታወቀንም እንጂ የሌላ አምሮብናል እኮ።
ታዲያ ራሱ ኢዱን አይደል እንዴ እባክህ የመሰል ነው።
እውነትህን ነው። አንተ ኢድ እንዴት አባቱ ደስ እንደሚል አስበዋል?
ቲም የግሪክ ወይም የአረብ ቋንቋ መሰለህ? የኢትዮጵያ ቋንቋ እኮ ነው። አታርፍም እባክህ ኢድ የሚለው ቃል ሂድ ከሚለው የኢትዮጵያ ቋንቋ እንደመጣ አታርፍም?
ጀምሮ እንዴት
እንዴት ትላለህ እንዴ? ጾምን፣ መራብን፣ መከፋትን ሁሉ ነው ኢድ ብለህ የምታስወግደው።
ልክ ብለሃል አንተ። ምን አለበት ግን 30 ቀን ጾም አንድ ቀን ኢድ ከሚሆን 30 ቀን ኢድ አንድ ቀን ጾም ቢሆን ምን ነበረበት?
ከላይ ነው ትእዛዙ።
ከላይ ነው።
እኔ የምለው አልደከመሽም?
ኧረ የሌለ ነው የደከመኝ።
ታዲያ አረፍ እንበላ።
የቱ ጋር ይሻላል?
እዛ ጥጋ ይሻላል።
በእናትህ
ግን የቱ ጋር ይሻላል?
እዚህ ጋር ይሻላል።
እሱ ጋር ይሻላል።
አይ ዘይኔ በዓመት እንደ ወላሂ አሳዳሪ ቤት አለመግባታችን ይኸው ተቀያችን መሄድ ያልቻልነው።
እኔማ ሐሰኔ ወላሂ እንዲያው ቤተሰቦቼ ንፍቅ ብለውኛል።
እኔስ ወላሂ አይ እንዲያው ዘይኔ በአላህ እንዲያው በእኛ ቀዬ ኢድ እንዴት ደስ እንደሚል አስበኸዋል? በአላህ
እንዴታ ሱብሃንአላህ ያምራል።
እንዲያው ዘይኔ እስቲ ሳትደብቅ እኛ ቀዬ ላይ ከሚከሰቱ የኢድ ቀን ውሎ እስቲ እንዲያው የበለጠ ደስ የሚልህ ምንድን ነው?
አሁን ተያ ላይ ምን ደስ የማይል ነገር አለ?
ልክ ነህ።
ኢና ሊላህ ያው መዘያየሩ ከቤተሰብ ከልጆችህ ጋር ሆነ በደስታ ማሳለፉ ያው ደግሞ እንዲያውም በጣም ያስደስተው ምን እንደሆነ ታውቃለህ? የቲሞችን ምስኪኖችን አንድ ላይ ካንተ እኩል ማስፈጠርህ ነው። ኢና ሊላህ ምንም የሚያስደስት ነገር አለ? ሐሰኔ አንተ ምኑ ነው የሚያስደስትህ?
እኔ የሚያስደስተኝም አይዛለ ፈሩን በአለባበስ ዝንጥ ብለሽ ፈሩን እንደ ጉድ ትቀበይና በርጫ ላይ ተሰይመን ኧረ ሲኒማ ቤት ገብተን ኢንተርኔት ኧረ ማናተራምሰው ጉድ ያለሽ መቼ ለምን እንዳልገባም ብሎ የሚጨቃጨቅ የለ ቤት ለምን ቶሎ አልሄድም የለ በእናትህ።
ተመቸሽኝ የምር። አቤት ጓዴ የህይወቱን የምር ይቆጨኝ ነበር።
ታዲያ
ዛሬ ዘና ፈታ ስንል ነው እሺ የምንውለው።
ግድ ይላል እንጂ።
እኔ ግን የምለው እኮ ማን እዛ የካቢል ለውጥ አይገርምም?
ልክ ብለሻል። ድሮ ከኛ የባሰ እንዳልነበር አሁን ያመጣው ለውጥ በጣም ነው የሚገርመው። በዚህ ዛሬ ሰላም ቦታ ላይ አግኝቼው እንደ ድሯችን እንፈሪ ስለው ምን እንዳለኝ ታውቃለህ?
ምን አለሽ ደግሞ?
ምን የምትስማሙኝ ከሆነ እንደ ድሮ ሳይሆን አሁን መለወጥ አለብኝ ምናምን ብሎ ያቀርባል።
ምን ለማለት ፈልጎ?
አዋዋላችንና ገንዘብ አውጣታችን ዲናዊ መሆን አለበት ምናምን ነገር ነው ያለው።
አዋዋላችንና ገንዘብ አወጣጣችን ዲናዊ ማድረግ አለብን? እንዴት?
እንዴት ማለት ጥሩ ነው። ይኸውልህ ምን መሰለህ፣ ያው ገንዘባችንን ለምስኪኖቹ መስጠት፣ ኸይር ነገር ላይ ማዋል፣ አዋዋላችን ደግሞ ያው ኢድ ነው ብለህ የፈለክበት መሄድ ሳይሆን ያው ሰውን መዘየር፣ ከቤተሰብ አንድ ላይ ሆነህ በደስታ ነው ማሳለፍ ያለብህ ኢድ። እንዲያ ነው በቃ።
ልክ ብለሃል ሐሰኔ። ነገር ግን አሁን እንዲያው ከተሜው ስታየው በዚህ ነገር ላይ ንቁ አይደለም። በተለይ ወጣቱ ያው የኢድ ዕለት ከአንድ ጋጣ ተፈቶ እንደተለቀቀ ፍየል ከተማውን ውር ያደረጉትና ያው በይ ቁማር ሲጫወት ታየዋለህ፣ በይ ፊልሙን ሲያይ ታያለህ፣ በሐራሙ ላይ ወድቆ ታያለህ። ኢና ሊላህ
አጀብ ነበር። አይ እንዲያው ከተማ ሰው አጂብ አለው የከተማ ሰው ወላሂ እንዲያው አንድ የምታዝባቸው ነገር አለ። ያው ምን መሰለህ፣ ያው ሰላት ሲሰግዱ ጊዜ ራሱ ያው ሰላት የማይመስል
ኋላ
እስቲ ቆይ በአላህ ዘይኔ ሰላትና ስፖርት አንድ ናቸው እንዴ?
እንዴ እንዴት ሆኖ ነው አንድ የሚሆነው?
ይኸው እንዴት መሰለህ ግራ ገጠምህ ቢለኝ እኮ ነው። ሰው የከተማ ሰው ይኸውልህ ይኸው ዝቅ ከፍ ዝቅ ከፍ ዝቅ ከፍ ሲሉ ይኸው የሚሰግዱ ሰው ስፖርት የሚሰሩ ነው የሚመስለው።
የምሬን ነው እኮ የምልህ። በፊት የኛ ሸይጣን ማለት ካሚል ነበር እንዴ። ሴሽ አስጀመረን እሱ፣ በርጫ አስጀመረን እሱ። አሁን ልውጥ ብሎ የድሮኛ ሆኖ ቁጭ አይልም።
አሁንማ ተይው፣ በጠባይ በአዋዋል እኮ በለጠ። ቆይ ግን ምንድን ነው እንደዚህ የለወጠው? ባውቀው እኔም አደርገው ነበር። ደግሞ ከአሁን ይልቅ የድሮ ማንነቴን ነው የሚሻለው።
እነዚህ ደረሳ የሚባሉ አሉ። ፋዘሩ እነሱ ቀጥሮለት ነው ለወጥ ብሎ ቁጭ አሉ።
ደረሳ
አታረሳቸውም እንዴ? ይሄ በየቤቱ እየዞሩ ቁርአን ሐዲስ ምናምን የሚያስተምሩትን አታውቂያቸውም? እነሱ ከተቀጠሩለት በኋላ እኮ ነው እንዴ የተለወጠው።
ወይኔ በእናትህ እኔም ማስቀጠር ፈልጋለሁ። እንደዛ ከሆነ
እባክህ አይገኙም። ባለፈው father ለእኔም ሊቀጥር ፈልጎ አጥቷል።
ወይኔ በእናትህ ብናገኝ
ብናገኝስ?
ይኸው ብናገኝማ አሁን ተቆጭ የጠቀስናቸውን ችግሮች ቆም አድርገን መክረን እንለቃቸዋለን። ማን ያውቃል እንግዲህ አላህ በእኛ ሰበብ ይመራቸው ይሆናል።
አሁን ልክ ብለሃል። አሁን ግን አሁን ቁጭ ብሎ ብናገኝስ ብሎ መመኘቱ ምን ፋይዳ አለው? ዞር ዞር ብንል እናገኛቸዋለን።
ወዴት ወዴት ዘኔ እስቲ መለስ በል። አሁን ቁጭ ብለን ሐራም ብለን ያነሳናቸው ቦታ ላይ እኛም ልንዘልቅ ነው እንዴ?
እንደዛ ማን አለ?
አሁን ተይ ከመንገዱ ጫፍ መውጫው ላይ እናገኛቸዋለን አልኩ።
አሃ እግረ መንገዳችን።
አዎ።
መርሐባ ኢንሻአላህ።
በል ተነስ እንሂድ። ኧረ ሀሰኔ፣ እነዛ ሙስሊሞች አይደሉ የት ነው የሚመጡት?
ሳይሆኑም አልቀሩ። ይኸውልህ ያችኛዋ ራሷ ላይ ኮፊታ ኖራለች። ይኸው እኛዋን ደግሞ አንገቷ ላይ ሙሸዲያ ጠቅልላለች።
ሾ ሾ ሙሸዴ ጠቅልላ ሱሪው እንዴት እንዳደረገው።
ወይኔ የምለው የከተማ ሰው ሀዲስ በተቃራኒ ተገልብጦ ነው እንዲህ የሚደርሰው።
እንዴት ናችሁ ወጣቶች?
ምን አገባ? ዝም ብለህ ታፈጣለህ እንዴ? ማሽላ።
እኔ የምለው ማሽላ ነው ያለኝ።
እስኪ ቀዝቀዝ በል ዘኔ። ኧረ እስኪ ዝም ብለህ አትናደድ። ይኸው ምን መሰለህ በኢድ ዕለት እንዲህ እንዲህ አምሮብህ እንዳያን እኮ ማሻአላህ ለማለት ሽቶ ነው።
ምን ይላል? እባክህ ዝም ብለህ ነገር አትገልብጥ። ማሽላ ነው ያለ።
እሺ ሁሉንም ተውት። እስኪ ሰላሙ አለይኩም።
ዋሌኩም ሰላም። አዎ የምፈልጉን ነገር ካለ እንስጣችሁና እንለፍ።
እኛ ምን እንፈልጋለን አለን። ያው ሙስሊሞች እንዲሆናችሁ በኢድ ዕለት ሙስሊም ወጣቶች አዋዋል ብንመክር ብለን ነው ወዲያ የመጣን።
ብንመክር?
አዎ።
የምን ምክር ነው የሚለው ይሄ? በኢድ ቀን ምንም አይነት ምክር አያስፈልገን። ራስሽን ዘና ፈታ አድርገሽ ለመዋል ብቻ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ነክቷችኋል ወጣቶች? ይኸው ሙስሊም እኮ የትኛውም ነገር ላይ ህልክ አያልፍም። አሁን እንዴት መሰላችሁ? ዛሬ እዲም ቢሆን ይኸው በአንድ ጎን ረመዳኑ ስለሄደ እያዘነን ስራችንም አላህዬ እንዲቀበለን እየጠየቅን፣ በሌላ ጎን ደግሞ ሲያደረሰን አላህን እያመሰገንን እየሸከርን ነው የምናሳልፈው። እንዲህ ነው ወጣቶች።
ኧረ ላሽ ሰዎቹ ሳያንኳኩ ወደ ምክር ገቡ።
በላቸው እኮ።
ኧረ እኔ የለብኝም ዘይኔ፣ አንተ አለብህ እንዴ?
እንዴት ነው እሱ ደግሞ?
ላሽ ነው ሲሉ አልሰማሃቸው?
ኧረ አውዙ ቢላ እኔ ላሽ የለብኝም።
ኋላ እነሱ ሲሉ እኮ ነው።
ኢና ሊላህ። እኔ የምለው አሁን ብንመክራችሁ ከእናንተ ጋር ብናወራ ምን ችግር አለ?
ይቅርታ፣ ከኛ ጋር ለመነጋገር የሚያስችል በቂ ጽዳትና ውበት የለዎትም።
ኧረ ይኸውልህ ስልኩ ላይ እንዳለችው ልጅት ነው የሚለው ሰምተኸዋል?
ኧረ እንደዛ መሆን እኮ ነው። ኢና ሊላህ። እኔ የምለው ወጣቶች አሁን ተይላ ምን ያንሰላልኛል? ኢና ሊላህ አምሮብን የለ እንዴ?
ሂዱን አልመሰላችሁማ። ቢያንስ እኮ በዛሬ ቀን ጫማችሁን እንኳን መቀየር ነበረባችሁ። ኮተታሞች።
ጅብ አይበላሽም ነው የሚለው።
ያ ማለቱ ነው።
ምን አይበላሽም? ጅብ አይበላሽም ነው። ይኸው ተራራ ሸለቆ አቋርጠህበት ብትሄድ ምንም አያልቅ ጫማ እኮ ነው። እንዴት አለ ነው?
ኧረ ይህ ዳይኖሰርስ የማይበላው አሁን እባክህ አሁን ከፊታችን ጠባላችሁ አጠፉም።
ሰምታችኋል?
ኧረ ወጣቶች እስኪ ምን ነክቷችኋል? ባላ አዲቡ እንጂ። ቆይ እኔማ እንዲያው ቤት ላይ አደብ የሚያስይዝ የሚያስተምር የሆነ እንዲያው የሚያስተምር አካል የላችሁም እንዴ?
እናንተም መምህራኖቻችሁ ያው ናችሁ። እንዲህ ነው።
ኧረ ሸሆችን ነው የሚለው።
እንደዛ ማለቱ ነው።
ሸሆችን ነው የሚለው።
እንዲያ ማለቱ ነው።
ወግድ ብያለሁ ተዓሊሞቼ ያሉ ዓሊም ሲሰደብ ሰምቼ በኋላ አለፋታ መጥቃ በሽመል ያደርቀዋለሁ። አቅም ካላችሁ ኑ ተጋፈጡ። እኔን እንዳሻ በሸሆች አትምጡ። ይኸውልህ እኔ ከፈለከኝ ከእኔ ተጋፈጥ። በዓሊሞች ምክር ኋላ እንዴት መጣ ይኸውልህ
እርገብ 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 ተረጋጋ። እንዴ
ወይ እርገብ ወይ እንዴ ሸሆቹን ሰር ወይ ምን ማለት
እርገብ እኔ የምለው ምን ለማለት ፈልጋችሁ ነው? ሸዎቹን ለመስደብ ነው?
ኧረ እኛ እንደዛ ለማለት ፈልገን አይደለም።
ምን ለማለት ፈልጋችሁ ነው? ሸዎቹን ለመስደብ ነው?
ውሸቱና ይሄ ዋሽቶ ነው የእነሱን የሰደበው።
ወላሂ አይደለም፣ ወላሂ አይደለም።
አንተኛው ስሙ ማን ነው?
ቢንያሚን።
አይ ቢንያም።
የዩሱፍ ታናሽ ወንድም ነው።
አዎ። አንተኛው ማሩፍ። ማሩፍ ደግሞ የማን ታናሽ ወንድም ነው?
ምን ይላል? ይሄኛው እኮ የነብዩላህ ዩሱፍን እኮ ነው ያልኩህ።
እንዲያ ነው። ያው ምን መሰላችሁ፣ እኛማ ወጣቶች በኢድ ዕለት አዋዋላቸው እንዴት ነው የሚለውን ለመምከር ነበር ከዛ ተነስተን የመጣነው። እናንተማ ተይ ስንመጣ ግንፍል ብላችሁ መጣችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያው እስቲ አሁን በኢድ ዕለት በዓሉ አዋዋላችሁ ምን ይመስላል? እስቲ ይሄን አጠር አድርጋችሁ ነገሩ።
በቃ ተደስተን ተዝናንተን ነፍስያችን ያስፈለጋትን ነገር ነው የምናደርገው።
ነፍስያችን ያስፈልጋል። ኢና ሊላሂ ወኢና ምን ነክቷቸዋል? ያው ነፍስያ እኮ እሸረ ነገር ላይ ነው የምታዘው። ያው ነፍስያዋን የተቆጣጠረ እስር እስር ያደረገ እውነቱም ንጉስ ነው። ያው ነፍስያ እንደፈለገች አሽከረከረችውን የያዘዘችው ሁሌም ባሪያ ነው። አወዳደቁ ደግሞ የከፋ ነው ይላሉ ዓሊሞቹ። ስለዚህ በላቸው ይኸው በደመ ነፍስ አትጓዙ።
ሙስሊም በየመነፍስ አይጓዝም። ኢና ሊላሂ።
እሺ በቃ ከአሁን በኋላ እናስተካክላለን።
አዎ ያው ሰማችሁ አይደለም? ከዚህ በኋላ በኢድ ዕለት ጊዜያችሁን ገንዘባችሁን እንዴት ማዋል እንዳለባችሁ ለይታችሁ ወቁ። ያው ገንዘባችሁን ለየቲሞች፣ ለምስኪኖች፣ ለተቸገሩ በመስጠት ያው ከእናንተ ጋር በደስታ እንዲያሳልፉ ማድረግ። ለምን በል ሐሰን ያው በኢድ ዕለት እኛ ተደስተን ቁጭ ስንል ምስኪኖቹ ያው ተኮራምተው ቁጭ ይላል። ስለዚህ አላህም ደግሞ ይሄን አላዘዘም። አንድ ላይ በደስታ ነው ማክበር ያለብን አይደለም? በኋላ ደግሞ የት ነው ማሳለፍ ያለባችሁ? ከቤተሰብ ጋር አንድ ላይ በመሆን በመዘያየር እንደዛ በማድረግ ነው በዓሉን ማሳለፍ ያለባችሁ እንጂ ይህ አልባሌ ቦታ ማሳለፍ የለባችሁ አይደለም?
ሰምታችኋል አይደል? ሸጋ እንዲህ ነው ይኸውላችሁ።
አዎ እኔ የምለው ቂያችሁ ወዴት ነው?
እኛ እንኳን የ4 ኪሎ ልጆች ነን።
ኧረ እዚህ እኮ ነው፣ እዚህ ነው፣ ቅርብ ነው። አታውቀውም እንዴ?
እዛኛው በለኛ ራሱ ቆይ እኔ የምለው ቆይ መንጀር ይመስላል እንዴት ይሄ ከተማ?
እና አዎ እንዴ መሰለህ ያው አወቅ ካልከኝ አይቀር ያው 4 ኪሎ አለ፣ 5 ኪሎ አለ፣ እንዴ 6 ኪሎ አለ፣ ቢያሳ ኪሎ አለ። በቃ እንዴ እኮ
ኢና ሊላሂ። ቆይ በምን ሂሳብ ነው? እሺ እንዴት ነው የሚመዘኑት መንደሮች?
ባለው በፎቆ በህንጻው ልክ ነው።
اللهم بارك لنا في رمضان، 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 اللهم بارك لنا في رمضان.
ፍሬን አስደነበሩሽ አይደል?
ምን እባክህ አንተ አይደል እንዴ ያለ አቅም ተሳፍተህ ጨርሰን ነበር።
ይሄ እባክህ አንተ አንድ የመጀመሪያ የጀመርከው
ይሁና እኔ እንኳን መጀመሪያ ሲያዩኝ ተናድጄ ነው። ከዛ በኋላ አንተ አይደል እንዴ ቦግ ብለህ ጀምረህ እዛው ቦግ ብለህ ቀርተህ ነበር።
እባክህ እሱን እርሳው በቃ። መጨረሻ ላይ የመከሩ ምክር ግን ደስ አይልም?
ልክ ብለሻል። እኔ ከዚህ በፊት ምክር ምናምን የሚባለው ነገር ምንም አይመስጠኝም ነበር። ዛሬ ግን እኔ እንጃ ጆሮዬን ከፍቼ ሳዳምጣቸው ነበር።
ምን ማድመጥ ብቻ ምክራቸው የሌለውን እሺ ውስጤ ነው የተሰማኝ።
ምኑን የተሰማ?
ያው ረጋ ብለን መንገድ ነበረብና ብግና አልነባቸው እኮ።
ኧረ ምን ይላል ይሄ? ያው ሸዎች ላይ ተመጡ በኋላ የምንረጋ ማለት ነው። ኧረ
እሱስ ልክ ነህ ወላሂ። ግን ሐሰኔ ያው መጀመሪያ እንደዛ ድንፍት ያሉ ልጆች ኋላማ ቀረርቶችን ስንለቅባቸው ረገብ ብሎ ምክራችን ማዳመጥ ጀመሩ እኮ።
ኋላስ እኔ እኮ አጅበውኛል።
አይገርምም? በአላህ
በጣም ነው እንጂ የገረመኝ። እነሱ እንደዛ ስንሰድብና ስናመናጭቅ ዝም ብለው ገና ለገና ኡስታዞቻችን ተነካ ብሎ እንደዛ መሆናቸው።
እባክህ ተው።
እነዚህ አሁን ለኡስታዛቸውና ለኢማናቸው ያላቸው ክብርና ፍቅር ምን አለ እስቲ ለአዱኛና ለሰይጣን ቢሆን ዲታ ነበር እኮ የሚሆኑት።
እነዚህ ደረስ የሚባሉት እኮ አሁን ላልካቸው ነገሮች ምንም ቦታ የላቸውም። የጥፍራቸው ቆሻሻ ያህል እንኳን አያዩት። የእነሱ አንድና አንድ target ኣቸው አሄራ ብቻ እኮ።
ደረሴ ናቸው እንዴ እነዚህ?
እና ታዲያ ምን ለመሆን
አዎ መጀመሪያ ትናገርም ነበር። እንደዛ ከመሆናችን በፊት የሁሉ እሱ ከመፈጠሩ በፊት አልነግረንም? ምን ሆነሃል ሰውዬው? አቦ አንተ ደግሞ
አንተ እውነት ልክ ነህ። እነዚህ አንተ ባለፈ father ኡስታዝ ምናምን ልጠርላቸው አላለም ነበር?
አዎ ብሏል።
እነዚህን ለምን አናናግራቸውም?
እናናግራቸው።
እናናግራቸው።
አዎ
ቀየው ጠፋችሁ እንዴ?
አረ
እንደዛ አይደለም። ማረፊያ ያላችሁ እንዴ?
ኧረ የራሳ መቼ ማረፊያ ያለው ይኸውልህ፣ ወይ ቤት ላይ ወይ መቼ ያገኘን መስጂድ ላይ ማለት ነው የደረሰ
ማለት ታዲያ ማረፊያ ከሌላችሁ ለምን እኛ ጋር ምና
ምን ይላል ሐሰኔ? አንዴ እኮ ነው እንደዚህ አድርገውኝ። ያው ያቺ አያት የሰጡኝ ኪታብ አለ አይደለም?
የተፍሲሩቱን ያየን
ኋላ እሱን እኮ እንደዛ አድርገው ነው የወሰዱብኝ።
ኧረ እኛ እንደ ሰዎች አይደለም።
ኧረ ወላሂ እኛ እንደዛ ካላመናችሁ ደውለን እንንገራችሁ።
አረጋግጦ
ማረጋገጫ ታለ አዎ አዎ።
እናገናኛችሁ። Okay፣ እሺ፣ ችግር የለውም።
ኋላ አንጣ በል
Father ጋር ደውዬ ላገናኛችሁ።
አዎ ኋላ በል
Hello hello hello። አይ እሱን አይደለም፣ ባለፈ ያልከኝን ኡስታዝ ምናምን ነገር አላልከኝም ነበር እኮ? አሁን መንገድ ላይ አግኝቼ አላመኑኝም። አዎ አዎ፣ አንተ አናግራቸው። እሺ።
አሎ አሎ አሎ፣ አይሰማም አንተ።
ቆይ እንደዚህ ነው።
አዎ አሎ፣ አሰላሙ አለይኩም፣ እንዴት ናችሁ? አልሐምዱሊላህ። ጌቶች እንዴት ናችሁ? አልሐምዱሊላህ። እቤት መተን እንነጋገራለን ነው የሚሉት። እሺ እሺ እሺ፣ በቃ በሉ በሉ።
ተስማማችሁ አይደለም? ኸይሩ ነው እንግዲህ። ቆይ እስኪ ቆይ ቆይ እኔ የምልህ ቆይ ውስጡ ላይ ፍራንክ አለው?
አዎ አለሁ።
ተይ እስኪ አንዴ ቀይ ላይ ደውልልኝ።
ኧረ ችግር የለውም።
አዎ ይኸውልህ ቁጥሯን ይኸውልህ ስጥህና፣ ኧረ ወይታ ኖርኋት ደግሞ።
ፈልጊ ባይ።
አዎ ይኸውልህ አገኘኋት። ይኸው እላዩ ላለችዋን ቁጥር ይኸው ምታልኝ። በል ጀዛከላሁ ኸይር። በኢድ ዕለት እንኳን እስኪ ድምጣችሁ
አይሰማም። እንዲህ አድርገው፣ እንዲህ ዝቅ አድርገው።
ሄሎ፣ አሰላሙ አለይኩም። ኧረ እኔ ደንበኛ አይደለሁም። እሺ መቼ ነው የማገኘው? ኢና ሊላሂ ወኢና ኢለይሂ ራጂዑን። በል ያዝ።
ምን ሆነህ ነው?
አይ አሁንም ሴቲቱ ነኝ።
አይ ሐሰኔ።
اللهم بارك لنا في رمضان، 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 اللهم.